ሰላም ጤና ይስጥልን የኢትዮ ቨርሳታይል ቤተሰቦች፣ ባለፈው ሳምንት መርከበኛው ክፍል 23 ያቀረብንላችሁ ሲሆን በዛሬው ዕለት ደግሞ ክፍል 24 ይዘንላችሁ ቀርበናል። እስከ ፕሮግራማችን ማብቂያ ድረስ አብራችሁን ቆዩ። ጭጋግ እንደ ነጭ ጋቢ በሸፈነውና ማዕበሉም አስቸጋሪ በሆነበት ባህር ላይ ለ5 ቀን አሰሳ ሲያደርጉ የሰነበቱት ሁለት መርከቦች በቀይ ባህር ውስጥ በምትገኝ አንዲት ደሴት ዳርቻ ላይ ከአካባቢው ጋር በመመሳሰል ቆመው የሚቀጥለውን ትዕዛዝ ይጠባበቃሉ። ቅኝቱ እጅግ ፈታኝና ከባድ ነበር። የፀሐይዋ ሙቀት ከመርከቦቹ የብረት ወለል ግለት ጋር ተዳምሮ መርከበኞቹን በላብ ዘፍቋቸዋል። ልብሳቸውም ርሷል። በድካም ተውጠዋል። በዙሪያቸው የተንጣለለው ባህር ጸጥ ብሏል። ሰማዩ በከዋክብት ደምቋል። አንደኛዋ መርከብ የቀኝ በኩል መልህቋን ወደ ባህር ጥላለች። ሌላዋ መርከብም መልህቋን ከጣለችው መርከብ በገመድ ተቋጥራለች። ሰዓቱ ከሌሊቱ 0200 ነበር። መክብብ ከመኝታው የቀሰቀሰው ነገር ያለ ይመስል ብን ብሎ ብድግ አለ። መብራቱን አብርቶና ልብሱን ለባብሶ ወደ ውጭ ለመውጣት ፈለገ። ክፍሉን በአይኖቹ ማተረ። ባትሪውን አንስቶ በመርከቧ ውስጥ ለውስጥ በማለፍ በኋላ በር ወጣ። ከመርከቧ የኃይል ማመንጫ ድምጽ በስተቀር ሌላ የሚሰማ ነገር የለም። ባትሪውን አልፎ አልፎ እያበራ ዙሪያውን ተመለከተ። ምንም ነገር አልገጠመውም። ከኋለኛው የመርከበኞች መኝታ ቤት ደረሰ። ተረኛ ያልሆኑ መርከበኞች ጫማቸውን አውልቀው የስራ ልብሳቸውን እንደለበሱ በጠባቡ የባህር ጉዞ አልጋቸው ላይ ጋደም ብለዋል። አስቸኳይ ትዕዛዝ ቢሰጥ ፈጥኖ ለመነሳት የተዘጋጁ መሆናቸውን ያስታውቃል። የሚያናግረው ሰው ያጣ ይመስል ተመልሶ ወጣ። ከመርከቧ ጎን እንደ ጥጅ የታሰረችውን ሌላዋን መርከብ እየተመለከተ ወደ መሪው ፓይለት ክፍል አመራ። ሲደርስም ተረኛ መኮንኑንና ገናናውን እንዲሁም ሌሎችንም ተረኞች አገኛቸው። ወዲያውኑ የመርከቧ አዛዥና ምክትል አዛዥ ወደ ፓይለት ክፍሉ ሲገቡ ተመለከተ። የመርከቧ አዛዥ ወደ ጠረፍ የምትገሰግስ ጀልባ እንዳለች ከተላከልን መረጃ ተረድተናል። በተጠቀሰው አቅጣጫ ጀልባዋን አሳዳችሁ በቁጥጥር ስር እንድታደርጉ፣ ሌላዋን መርከብ ከዚሁ ጋር አባሪ ሆና ወደዚያው ታምራ የሚል ነበር። አዛዡ ሰዓታቸውን ከመርከቧ ሰዓት ጋር አስተያይተው መርከቦች እንዲንቀሳቀሱ ትዕዛዝ ሰጡ። ከአዛዡ መርከብ ጎን በገመድ ተቆራኝታ የነበረችው መርከብ ወደ ተሰጣት ግዳጅ ተጣደፈች። መክብብ ያለባትም የጦር መርከብ መልህቋን አነሳች። መርከቧ ተጉዛ ወደ ተጠረጠረችው ጀልባ ለመድረስ የተወሰኑ ርቀት ላይ እንዳለች እንድትቆም ጥሪ ተላለፈ። አብዛኞቹ በዚህ ተግባር የተሰማሩ ጀልባዎች ለመሸሽ አይሞክሩም። በፈታው ግን በተቻለ መጠን የተጠየቁትን ጥያቄ በመመለስ አጭበርብሮ በማለፍ ሙከራ ያደርጋሉ። ለማምለጥ ቢሞክሩ በጦር መርከቦች የኢላማ ቀለበት ገብተዋልና እጣ ፈንታቸው ያው መደባየት መሆኑን ያውቃሉ። ጀልባው በተላለፈ ጥሪ መሰረት ከጠረፍ አካባቢ በጥቂት ርቀቶች ቆመች። ከጥቂት ደቂቃዎች በኋላም የጦር መርከቧ ወደ ተባለችው ጀልባ ተጠጋች። ጥቂት ሰዎች ጭናለች። የጀልባው አዛዥም ወደ ጦር መርከቧ ላይ እንዲወጣና አውቶማቲክ መሳሪያ የያዙ ሶስት መርከበኞችንም ከአንድ መሪ መኮንን ጋር ጀልባዋ ላይ ተሻግረው እንዲፈትሹ ትዕዛዝ ተሰጠ። መክብብም ካሜራውን እንደያዘ ወደ ጀልባዋ ተሻገረ። መርከበኞቹ ሲፈተሹ ምንም ነገር በማጣታቸው አሰሳቸውን አጠናክረው ሁለት ትላልቅ ገንዳዎችን እንዲከፈቱ አደረጉ። አንደኛው በጨው ሌላው በበረዶ ተሞልቷል። የመክብብ ፈጣንና ቀልጣፋ አይኖች በጨረፍታ አንድ ነገር ላይ አረፉ። በገንዳው ጥግ ለጥግ በረዶ በቀለጠበት አኳያ የመሳሪያ አፈሙዝ ብቅ አለ። በሁለቱም ገንዳዎች ላይ የሚገኘው ጨውና በረዶ ሲነሳ በጆንያዎች የተሸፈኑ በርካታ መሳሪያዎች ተገኙ። ገንዳዎቹ በጠመንጃዎች፣ በቦምቦች፣ በጥይቶችና በጦር ሜዳ መነጽሮች ነበር የተሞሉት። አንድ ባለድማሚት የሚስጥር ቦርሳ መክብብ ሲመለከት ጌታቸው ታወሰው። የፈታሽ መርከበኞች መሪ ይህንን ሁኔታ ለአዛዡ ለማመልከት ከጀልባው ውስጥ ሲወጣ በአካባቢዋ የሚንሳፈፉ የሳጥን ስብርባሪ እንጨቶችና ቁርጥራጮች ወረቀቶች በመመልከቱ ወደ ባህር ውስጥ እየተጣለ ነገር እንዳለ አወቀ። ወዲያው ሁለት ጠላቂዎች ወደ ባህር ተወርውረው ሲፈትሹ በርካታ የመድኃኒት ሳጥኖች አዩ። ውሃ በማያስገባ ፕላስቲክ የተጠቀለለ ወረቀት ይዘው ብቅ አሉ። ወረቀቱ ሚስጥር ሆኖ ተገኘ። ጀልባዋ በቁጥጥር ስር ውላ መርከበኞቹ ጉዟቸውን ወደ ምጽዋ አቀኑ። ከዚያም ከወደቡ ደረሱ። በዚህ ዕለት በምጽዋና በአካባቢዋ ይነፍስ የነበረው አሸዋ አዘል ነፋስ ጸጥ እንዳለ ነበር። መክብብ መልእክት ደርሶት ከአዲስ አበባ ተነስቶ አስመራ አርፎ ልጠይቀው የተነሳችውን ሂሩትን ለመቀበል ከባህር ኃይል ወደብ ወደ ምጽዋ አይሮፕላን ማረፊያ በጂፕ መኪና የተጓዘው። በአንድ ወቅት ኢትዮጵያ በምትባለው ጦር መርከብ ላይ ተመድቦ ወደ ሩቅ ምስራቅ ጉዞ ባደረገበት ጊዜ በሲቪልስ ወደብ ለ3 ቀን ያክል ከስራ ባልደረቦቹ ጋር አርፎ ሳለ በጻፈችለት አድራሻ መሰረት ሂሩትን ከዚያው አግኝቷት አብሮ ያሳለፉበት የደስታ ጊዜ ትውስ አለው። የሞቀ አቀባበል ነበር ያደረገችለት። የምትኖረው ከወንድሟ ጋር ነበር። ነገር ግን ወንድሟ የመኪና አደጋ ደርሶበት በሞት እንደተለያት የህይወት መድን ስለነበረው ያንንም ገንዘብ ለመቀበል በመጠባበቅ ላይ እንደነበረች ከዚያ ወደ ኢትዮጵያ ለመመለስ ሀሳብ እንዳላት አጫውታው ነበረ። ሂሩት የምትመጣበት አይሮፕላን በአየር ብልሽት ምክንያት ስለዘገየ መክብብ ከመኪናው ወርዶ በአካባቢው እየተንጎራደደ መጠበቁን ቀጠለ። የሲቪልስ ትዝታ እንዳጫወቱ አድርጎ ሂሩትን በትዝታ መነጽር እየተመለከታት ስለሆነ ሁሉ ማስታወሱን ተያያዘው። በተገናኙበት ዕለት በእርሷ ቤት አብሮ ማደራቸው፣ ጠዋት ከጉያው ወጥታ ቁርስ አዘጋጅታ እንዴት እንዳዝናናችው በመክብብ አእምሮ ውስጥ ይመላለስ ጀመር። ዩኒፎርሙን ለብሶ ነበርና ደስ እንደሚላት ገልጻለት፣ ነጭ ልብስ ታዘወትራላችሁ፣ የልብሳችሁ አሰፋፍ የተለየ ነው፣ ለምን እንዲሆነ ስትል ፈገግ ብላ የጠየቀችው ትውስ አለው። እንዲህም ብሎ አጫውቷት ነበር። አንድ የባህር ኃይል አስተማሪ ካጫወተኝ ሁኔታ ተነስቼ ባወጋሽ አይከፋም። ልብሱ የባህር ኃይል አባሎች የሚጠቀሙበት ዓለም አቀፋዊ ዩኒፎርም ነው። ነጭ የሆነበትን ምክንያት መቆሸሽ እንደሌለበት ለማስገንዘብ ነው። ይህም ሁኔታ አንድ መርከበኛ ልብሱን ዘወትር በጽዳት እንዲይዝ ይገፋፋዋል። ነጭነቱ የፀሐይ ግለትን ለመከላከል ብቻ አይደለም ማለት ነው። የዩኒፎርሙም እያንዳንዱ ክፍል የተመለከትነው እንደሆነ የራሱ የሆነ ልዩ ልዩ ትርጓሜና አገልግሎት አለው። ለምሳሌ ኮሌታው ቀለሙ ሰማያዊ መሆኑ ባህሩን ለማሳየት ነው። በሰማዩ ላይ የተጋደመው ነጭ መስመሮች የመርከብን ፈለግ ይጠቁማሉ። ነፋሱ ሽው ባለ ቁጥር ኮሌታው መርከበኛውን እንዲያነቃቃው ሆን ብሎ የተሰራ ነው ሲል አጫወታት። መክብብ በትዝታው እንደተዋጠ ሰዎች ወደ ተሰበሰቡበት አካባቢ አምርቶ ሂሩትን ለጥቂት ደቂቃ እንደጠበቀ የአውሮፕላን ድምፅ በአካባቢው ተሰማ። ከሂሩት ጋር አይን ላይን የሚተያዩበት ደቂቃ ናፈቀ። አይሮፕላኑ ምጽዋን ዞሮ መሬት ያዘ። እሷን እንኳን ለመለየት ችግር አላጋጠመውም። መክብብ ያጠለቀው የጦር ሜዳ ልብሶች ነበርና እርሱን ለማየት የሚዋትቱ የሂሩት አይኖች ከተሰበሰቡት መካከል ለመለየት አልቻሉ። የመንገድ ሻንጣዋን ይዛ ስትጓዝ መክብብ ወደ እሷ እየተንደረደረ በመሄድ በእቅፉ ውስጥ አስገባት። በናፍቆትና በጉጉት አይን ላይን ተያዩ። ከደረቱ ላይ እንደ ሕፃን ልጅ ልጥፍ አለች። አንገቷን ቀና አድርጎ ሙሉ ለሙሉ ተመለከታት። አይኖቹን ባቅረዋል። የደስታ እንባ፣ የናፍቆት እንባ። ሻንጣዋን በግራ እጁ ይዞ በቀኝ እጁ እንዳቀፋት ወደ መኪናው አምርተው ወደ ምጽዋ ጉዟቸውን ቀጠሉ። የደብዳቤው መልእክት የልብ አያደርስም የሚባለው ሐሰት የለውም አለች አይን አይኑ እየተመለከተች። እንዴት? ተገናኝቶ ናፍቆትን ከመወጣት የተሻለ መንገድ የለም። ናፍቄ ነበር። እኔም ሳላስብሽ የዋልኩበት ጊዜ የለም። የጦርነቱ ሁኔታ እጅግ አሳስቦኝ ነበር። ፈታኝ ወቅት ነበር። ያሰብኩት ተሳካለ? አለምንም ጥርጥር ሂሩት ሲል መለሰላት። ጎሽ አለችው በስራው ውጤት በማግኘቱ ተደስታ።
እርሱም ስለ አዲስ አበባ ሕይወቷ ጠየቃት። መልካሙ ኑሮ እንደገጠማትና የንግድ ስራዋንም እንደወደደችው በስፋት አጫወተችው። ወደ ጉርጉሱም የሚያዘልቀውን መንገድ አልፈው ወደ ኢዳጋ የሚወስደውን መንገድ እንደያዙ አካባቢውን ሂሩት እየተመለከተች በወንበዴዎች እብሪት በደረሰው ጥፋት ስቃይ እጅግ አዘነች። መክብቤ የኢዳጋን ከተማ አቁስለዋት የለም እንዴ? በፊት የመጣው ጊዜ እንዳየዋት አይደለችም አለችው። ይኸው እንደምታየው አበላሽተዋታል አላት። ዳህላክ ሆቴል ደረሱ። መሬቱና ባህሩ ተገጣጥሞ ስትመለከት ሲቪልስ ትውስ አለቻት። ከመክብብና ከአሸብር ጋር የተገናኙበት ሁኔታ ከፊቷ ድቅን አለ። የአሸብርን መስዋዕት ሰምታ ነበርና አይኖቿ እንባ አንቆረዘዙ። ባህር ባህሩን ስመለከት መክብቤ ሲቪልስ ትዝ አለችኝ። ሲቪልስ ዙሪያ ገባዋን በባህር ስለተከበበች ይሆናላ ሲል መለሰላት። በተለይም አንተና አሸብርን ያገኘሁበትን ሁኔታ አስታወሰችኝ። መክብብ የአሸብር ስም ሲነሳ ትክዝ አለ። ስለ አሸብር ከዚህ በፊት የጻፈለት ቢሆንም እሱም ስሙን በማንሳቷ መክብብን ሐዘን ውስጥ መልሳ እንደከተተችው ተገነዘበች። ይቅርታ ስትል ጠየቀችው። ለምኑ? አሸብርን በማንሳቴ። አሸብር በመስዋዕቱ እጅግ ባዝንም የወደቀው የእናት ሀገሩ ዳር ድንበር በማስከበር ለወገኑ የገባውን ቃል በማክበር አኩሪ ተግባር አከናውኖ ነውና እጽናናለሁ። ሞት የሁሉም ዕጣ ነው። በተለይም ደግሞ ለሰፊው ሕዝብ ልዕልና መስዋዕትነት የተሰጠው ሕይወት እጅግ ክቡር ስለሆነ አሸብርን ሕያው ያደርገዋል ሲል መለሰላት። ውድ የኢትዮ ቨርሳቴል ቤተሰቦች፣ መርከበኛው ክፍል 25 የፊታችን ቅዳሜ ምሽት 3 ሰዓት ላይ የሚቀርብላችሁ ይሆናል። አብራችሁን ስለነበራችሁ እያመሰገንን ለምትሰጡን ሀሳብ አስተያየት ምስጋናችንን እያቀረብን like፣ share፣ subscribe በማድረግ ድጋፋችሁ አይለየን። መልካም ሳምንት።